ባህር ዳር ከተማን ውጥረት ላይ የጣለው ሰሞነኛው ውጥረት ዘጌ ላይ ፈንድቷል። ወዲህ ደግሞ በአንጻራዊነት ጋብ ብሎ የነበረው ውጊያ ከጎንደር እስከ ጎጃም ሲቀጣጠል ከሸዋ እስከ ወሎ ተፋላሚ ኃይሎች ተፋጦ ሲጠባበቁ ውጥረቱ አይሏል። በባህር ዳር ከተማ ዙሪያ የሚንቀሳቀሱ የፋኖ ታጣቂዎች ትናንት ምሽት ዘጌ አካባቢ ላይ ጥቃት መፈጸማቸውን የሚገልጹ መረጃዎች ሲሰራጩ፣ ይህን ተከትሎ በባህር ዳር ከተማ ውጥረቶች ስለመኖራቸው ተሰምቷል። ዝርዝሩን እንመለስበታለን። በሌላኛው መረጃችን ደግሞ መንግስት በፋኖና በኦነግ ሸኔ ምክንያት በቢሊዮን ብር የሚቆጠር ካሳ ተጠይቋል። ጉዳዩ እያነጋገረ ይገኛል። እኛም በመረጃ ጥንቅራችን አጠናቅረነዋል። በ6 ሚሊዮን ዶላር ማጭበርበር የተጠረጠሩት የቤተ ክህነቱ ሰው የጦር መሳሪያ ተገኘባቸው። ሐሰተኛ ሰነድ በመጠቀም ከ6 ሚሊዮን ዶላር በላይ ለማውጣት በመሞከር የተጠረጠሩት ሊቀ አእላፍ ቀሲስ በላይ መኮንን መኖሪያ ቤታቸው ተፈትሾ የጦር መሳሪያ መገኘቱ ተሰምቷል። ዝርዝሩን ትሰሙታላችሁ። በሌላ መረጃ ደግሞ ከኢትዮጵያ ጋር ፍጥጫ ውስጥ የገባችው ሶማሊያ ከወራት በፊት ከቱርክ ጋር ወታደራዊ ስምምነት መፈራረሟን ተከትሎ የቱርክ የጦር መርከቦች ሞቃዲሾ ወደብ ደርሰዋል። ይህን ተከትሎ በቀጠናው አዲስ የሆነ የኃይል አሰላለፍ እየመጣ ሲሆን በምስራቅ አፍሪካ ያለው ውጥረትም እያየለ ነው። ከጥቂት ወራት በፊት በሶማሊያና በቱርክ መካከል የተደረሰውን የወታደራዊ ትብብር ስምምነትን ተከትሎ የቱርክ ባህር ኃይል የጦር መርከብ ሞቃዲሾ ወደብ ደርሳለች። እነዚህንና ሌሎች መረጃዎችን አጠናቅረናል። በ6 ሚሊዮን ዶላር ማጭበርበር የተጠረጠሩት የቤተ ክህነቱ ሰው የጦር መሳሪያ ተገኘባቸው። ሐሰተኛ ሰነድ በመጠቀም ከ6 ሚሊዮን ዶላር በላይ ለማውጣት በመሞከር የተጠረጠሩት ሊቀ አእላፍ ቀሲስ በላይ መኮንን ቤት ተፈትሾ የጦር መሳሪያ ተገኝቷል። የጠቅላይ ቤተ ክህነት ምክትል ዋና ስራ አስኪያጅ ሊቀ አእላፍ ቀሲስ በላይ መኮንን በተጠረጠሩበት ወንጀል ለሁለተኛ ጊዜ ትናንት ፍርድ ቤት ቀርበው ነበር። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አፈንግጠው የኦሮሚያ ቤተ ክህነትን ለመመስረት በነበራቸው እንቅስቃሴ የሚታወቁት የቤተ ክህነቱ ሰው ያታለሉኝ ሰዎች ጠፍተዋል ብለዋል። ትላንት ረቡዕ ፍርድ ቤት የቀረቡት ተጠርጣሪው ቤታቸው ተፈትሾ የጦር መሳሪያ መገኘቱን ፖሊስ ገልጿል። የቀሲሱ ሁለት መኖሪያ ቤቶች ላይ ብርበራ መደረጉን ለፍርድ ቤት ያቀረበው ፖሊስ የጦር መሳሪያውን ሕጋዊነት እያጣራው ነውም ብሏል። ክሱ የቀረበው የአፍሪካ ሕብረት ዋና መስሪያ ቤት ቅጥር ግቢ ውስጥ ከሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ በሐሰተኛ ሰነድ ገንዘብ ለማውጣት ሙከራ አድርጓል የሚል ነው። መረጃዎች እንደሚያመላክቱት ከሆነ ገንዘቡ ሊወጣ የነበረው አራት የግንባታ ክፍያ ምክንያቶች ተጠቅሰው ነበር። ፖሊስ ግብረ አበር የሆኑት ሌሎች ስድስት ተጠርጣሪዎችን ለመያዝ እንዲሁም ለባንክና ለተለያዩ የመንግስት መስሪያ ቤቶች ላቀረበው ጥያቄ ምላሽ ለመጠበቅ ተጨማሪ 14 የምርመራ ቀናት እንዲፈቀድለት ጠይቋል። ቀሲስ በላይን ወክለው የቀረቡት ስድስት ጠበቆች በበኩላቸው ተጨማሪ የምርመራ ጊዜ መፈቀድ እንደሌለበት አጥብቀው ተከራክረዋል። ቀሲስ በላይ አክለውም ወንጀሉ ተፈጽሞበታል በተባለው የአፍሪካ ህብረት ቅጥር ግቢ ውስጥ የተገኙት ሰዎች ወስደዋቸውና ተታለው እንደሆነ ገልጸዋል። ሰነዱን አዘጋጅተዋል የተባሉ ሰዎች ማምለጣቸውን እንዲሁም ስለ ሰነዶቹ የሚያውቁትና መመርመር ያለባቸው እነሱ እንደሆኑም ለፍርድ ቤቱ አንስተዋል። ጉዳዩን የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት ፖሊስ ከጠየቀው 14 ቀን የምርመራ ጊዜ ውስጥ 8 ቀኑን ፈቅዷል። ባህር ዳር ከተማን ውጥረት ላይ የጣለው ሰሞነኛው ውጥረት ዘጌ ላይ ፈንድቷል። ወዲህ ደግሞ በአንጻራዊነት ጋብ ብሎ የነበረው ውጊያ ከጎንደር እስከ ጎጃም ሲቀጣጠል ከሸዋ እስከ ወሎ ደግሞ ተፋላሚ ኃይሎች መፋጠጣቸውን ተከትሎ ውጥረቱ አይሏል። በባህር ዳር ከተማ ዙሪያ የሚንቀሳቀሱ የፋኖ አማጺዎች ትናንት ምሽት ዘጌ አካባቢ ጥቃት መፈጸማቸውን እየገለጹ ነው። ከሰሞኑ በባህር ዳር ከተማ በተለያዩ አካባቢዎች ተደጋጋሚ የቦምብ ፍንዳታዎች ከተፈጸሙ በኋላ በመከላከያ ከባድ ኦፕሬሽን የተፈጸመባቸው የፋኖ ታጣቂዎች ወደ ከተማዋ ዙሪያ መጠጋታቸውን እየተገለጸ ነው። ከተደጋጋሚ የቦምብ ፍንዳታዎች በኋላ ትላንት በባህር ዳር ከሚገኘው ትልቁ ወታደራዊ ካምፕ መኮድ አቅራቢያ የተኩስ ልውውጦች መደረጋቸውን የሚገልጹ መረጃዎች ተሰራጭተዋል። በባህር ዳር ዙሪያ የሚንቀሳቀሱ የፋኖ አማጺዎች ጥቃቱን ፈጽመውታል የተባለው ከወታደራዊ ካምፑ በቅርብ ርቀት ላይ በዘጌ በኩል በከተማዋ መውጫ መግቢያ ላይ ነው ተብሏል። በሁለቱ ኃይሎች መካከል ከጥቃቱ በኋላ በሁለቱ ኃይሎች መካከል የተኩስ ልውውጥ የተደረገ ሲሆን ልውውጡ ብዙም ሳይቆይ ወዲያው መቆሙ ተገልጿል። ከሳምንታት በፊት በባህር ዳር ከተማ ተገኝተው የአካባቢውን ወቅታዊ ሁኔታ የገመገሙት ጀነራል አበባው ታደሰ ባህር ዳርን ሲያውክ የነበረው የፋኖ ታጣቂ ላይመለስ ተመቷል ብለው ነበር። ይሁን እንጂ አሁንም በአካባቢው የፋኖ ታጣቂዎች እንቅስቃሴ እንዳለ የሚገልጹ መረጃዎች እየተሰራጩ ነው። ወዲህ ደግሞ በአንጻራዊነት ጋብ ብሎ የነበረው ውጊያ ከጎንደር እስከ ጎጃም ሲቀጣጠል ከሸዋ እስከ ወሎ ደግሞ ውጥረቱ አይሏል። ጎጃም ላይ ጋብ ብሎ የሰነበተው ከባድ ውጊያ ረገብ ቢልም በአንዳንድ አካባቢዎች እየተቀጣጠለ መሆኑን ከአካባቢው የወጡ መረጃዎች አመላክተዋል። ትላንት ቢቸና አካባቢ ከባድ ውጊያ እንደነበር የሚገልጹ መረጃዎች የወጡ ሲሆን በአካባቢው የተቀሰቀሰው ውጊያ ቢቆምም ዛሬም ውጥረቱ እንዳየለ መሆኑ ተሰምቷል። በተመሳሳይ ጎንደር ላይ ባለፉት ተከታታይ ቀናት በተለያዩ አካባቢዎች ሲካሄድ የሰነበተው ውጊያ ዛሬም መቀጠሉ ተሰምቷል። ባለፉት ቀናት ጎንደር ላይ ከቋራ እስከ አርማጭሆ ከባድ የተኩስ ልውውጥ መደረጉ ሲሰማ ነበር። በተመሳሳይ በማዕከላዊ ጎንደር በለሳ ወረዳም የተኩስ ልውውጦች እንዳሉ ተሰምቷል። የፋኖና ኦነግ ሸኔ በሚንቀሳቀሱባቸው አካባቢዎች መንግስት 35 ቢሊዮን ብር ካሳ ተጠየቀ። በኢትዮጵያ በተቋረጡና በቆሙ የመንገድ ፕሮጀክቶች ላይ የ35 ቢሊዮን ብር ካሳ በተቋራጮች ተጠይቋል። የኢትዮጵያ መንገዶች አስተዳደር በጸጥታ ችግር ምክንያት በተቋረጡና በቆሙ የመንገዶች ፕሮጀክቶች ላይ 34.9 ቢሊዮን ብር ካሳ በተቋራጮች እንደተጠየቀ አስታውቋል። አስተዳደሩ እስከ 2016 በጀት ዓመት 6 ወራት ድረስ በጸጥታ ችግር ምክንያት ሙሉ በሙሉ የኮንትራት ውላቸው የተቋረጠ 31 የመንገድ ፕሮጀክቶች መኖራቸውንም ይፋ አድርጓል። ከነዚህ የመንገድ ፕሮጀክቶች መካከል 19ኙ የሚገኙት የፋኖ ታጣቂዎችና የፌዴራል መንግስቱ ግጭት ውስጥ በገቡበት የአማራ ክልል ነው። ለ2 ዓመታት ያህል ጦርነት በተካሄደበት የትግራይ ክልል ደግሞ 11 የመንገድ ፕሮጀክቶች ውላቸው ሙሉ በሙሉ ተቋርጧል። የኦሮሞ ነጻነት ሰራዊት በሚንቀሳቀስበት የኦሮሚያ ክልል ደግሞ 19 የመንገድ ፕሮጀክቶች በጊዜያዊነት ቆመዋል። በጸጥታ ችግር በተቋረጡና በቆሙ ፕሮጀክቶች ላይ የአገር ውስጥ የውጭና የስራ ተቋራጮች በድምሩ 34.95 ቢሊዮን ብር ካሳ ጠይቀዋል። ከዚህ ውስጥ 87% ወይም 30.5 ቢሊዮን ብር ካሳ የጠየቁት የአገር ውስጥ ስራ ተቋራጮች ናቸው። እንዲሁም በበጀት እጥረት ባለፉት ዓመታት ለፕሮጀክት መመደብ ከነበረበት 370.9 ቢሊዮን ብር ውስጥ የተመደበው 254.9 ቢሊዮን ብር ብቻ ነው። በጥሬ ገንዘብ እጥረት እስከ 8 ወር ድረስ ከተፈቀደ በጀት አስተዳደሩ መጠቀም የቻለው ከግማሽ በታች መሆኑንም ነው ይፋ ያደረገው። በዚሁ የጥሬ ገንዘብ እጥረት ምክንያት 32 ቢሊዮን ብር ያልተከፈለ ክፍያ መኖሩንም አስተዳደሩ ይፋ አድርጓል። 248 ሚሊዮን ዶላር ክፍያ አለመፈጸሙን አስተዳደሩ ይፋ አድርጓል። ይህ የውጭ ምንዛሬ ፍላጎት ወደ ብር ሲቀየር 14.3 ቢሊዮን ብር እንደሚሆን የሚገልጸው አስተዳደሩ በጥቅሉ ወደ 46.2 ቢሊዮን ብር የሚገመት ያልተከፈሉ ክፍያዎች አሉ ብሏል። በመጨረሻ ከሶማሊያ ጋር ወታደራዊ ስምምነት የደረሰችው ቱርክ የጦር መርከቦቿ ሞቃዲሾ ደርሰዋል። ከጥቂት ወራት በፊት በሶማሊያና በቱርክ መካከል የተደረሰውን የወታደራዊ ትብብር ስምምነትን ተከትሎ የቱርክ ባህር ኃይል የጦር መርከብ ሞቃዲሾ ወደብ ደርሳለች። ሁለቱ ሀገራት ባለፈው የካቲት በተለያዩ ወታደራዊ ዘርፎች ትብብር ለማድረግ ስምምነት መፈራረማቸው አይዘነጋም። የዚህ ስምምነት ዝርዝር ይፋ ባይሆንም ቱርክ የሶማሊያን ባህር ኃይልን ለማሰልጠንና ለማስታጠቅ እንዲሁም በአካባቢው ያለውን የባህር ላይ ደህንነት ለማስጠበቅ ተስማምታለች ነበር የተባለው። በአንጻሩ ቱርክ ከሶማሊያ የባህር የተፈጥሮ ሀብት ተጠቃሚ እንደምትሆን ሪፖርቶች ይጠቁማሉ። ሶማሊያና ቱርክ ይህን የወታደራዊ ትብብር ስምምነት የተፈራረሙት ኢትዮጵያ ከሶማሊያ ተገንጥላ ነጻነቷን ካወጀችው ሶማሌላንድ ጋር የባህር ጠረፍ አጠቃቀም ስምምነት ከተፈራረመች በኋላ ነበር። ይህ በኢትዮጵያና በሶማሌላንድ መካከል የተደረሰው ስምምነት ሞቃዲሾን በእጅጉ ያስቆጣ ሲሆን የተፈረመው የመግባቢያ ሰነድ የሶማሊያ ሉዓላዊነትና የግዛት አንድነት የሚጥስ ነው ስትል ደጋግማ ስትከስም ቆይታለች። ሶማሊያ ይህንን ስምምነት ተከትሎ ከተለያዩ አገራት ድጋፍ ለማግኘት ጥረት ስታደርግ ቆይታ ከቱርክ ጋርም ወታደራዊ ስምምነት ባለፈው የካቲት ወር ደርሳለች። የሶማሊያና የቱርክ መከላከያ ሚኒስትሮች አንካራ ላይ ስምምነቱን ከተፈራረሙ በኋላ ስምምነቱ በሶማሊያ ፓርላማ ጸድቆ የቱርክ ባህር ኃይል መርከብ በሶማሊያ የባህር ክልል ውስጥ ይሰማራል ተብሎ ሲጠበቅ ነበር። ታዲያ ከትናንት በስቲያ ማክሰኞ አይነቷ ያልተገለጸች ግዙፍ የቱርክ የጦር መርከብ ወደ ሞቃዲሾ ስትደርስ በአገሪቱ ፕሬዝዳንት የሞቀና የደመቀ አቀባበል ተደርጎላታል። ፕሬዝዳንት ሐሰን ሼህ መሐመድ በቱርክና በሶማሊያ መካከል ያለው ግንኙነት ከወዳጅነትም የበለጠ ነው ሲሉ ተደምጠዋል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ቀን።